ሰላም፣ ወለላ እባላለሁ ከ 4B Full Stack Web Development እና Visa Center። በዚህ ቻናል ስለ አሜሪካን non immigrant ቪዛ መረጃዎች እና ስለ full stack web development መረጃዎች የምንለዋወጥበት ነው። ስለዚህ በእነዚህ ሁለቱ ርዕሶች ላይ መረጃ ማግኘት የምትፈልጉ ከሆነ ቻናሉን subscribe በማድረግ ቪዲዮዎቹንም like በማድረግ ቤተሰብ ሁኑ። ለዛሬ ይዤላችሁ የመጣሁት ለመጀመሪያ ጊዜ የአሜሪካ ኤምባሲ ለ interview የምትሄዱ ከሆነ የሚገጥማችሁ ነገር ምንድን ነው የሚለው ነገር የተሻለ ምስል እንዲኖራችሁ ለማድረግ ነው። So ለመጀመሪያ ጊዜ ከሆነ ወደ አሜሪካ ኤምባሲ የምትሄዱት ለ interview የሚገጥማችሁ ይሄ ነው። በጠዋት እንደሄዳችሁ ሰልፍ ታያላችሁ። ከኤምባሲው ፊት ለፊት ከአስፋልት ማዶ የተሰለፈ ሰልፍ ታያላችሁ እና ብዙ አይነት ቪዛ group የያዘ፣ የተለያየ ቪዛ group ድብልቅልቅ ብሎ ተቀላቅሎ ነው የሚሰለፈው መጀመሪያ ላይ። So እናንተም እዛ ጋር ትሰለፋላችሁ። ከመጀመራቸው በፊት ከሄዳችሁ ነው ይሄ የሚሆነው። That means በጠዋት ከሄዳችሁ ማለት ነው። So ከዛ በኋላ ልክ መስራት ሲጀምሩ ከአስፋልት ማዶ ተሰልፋችሁ የነበረው እየጠሯችሁ ከኤምባሲው ፊት ለፊት አስፋልት ተሻግራችሁ ኤምባሲ ፊት ለፊት ላይ እንድትሰለፉ ያደርጋሉ ማለት ነው። ኤምባሲ ፊት ለፊት ሲያሰልፏችሁ የሚያደርጉት ነገር አንደኛው ምንድን ነው? ባጅ ያንጠለጠሉ ሴቶች አሉ። እነሱ ናቸው ይህን የሚሰሩት። በየቪዛ group ኣችሁ፣ በየቪዛ category ያችሁ ነው የሚያሰልፏችሁ። የተማሪ ቪዛ ለብቻው፣ የጉብኝት ለብቻው፣ ሌሎችም ቪዛ type ኦች እነ K ቪዛ፣ የ fiancé ቪዛዎች ለየብቻ እያደረጉ ያሰልፏችኋል። በየቪዛ category ያችሁ ያሰልፏችኋል። So ይህን ካደረጋችሁ በኋላ ኤምባሲ ፊት ለፊት ናችሁ፣ ግን ውጭ ናችሁ still። So ምን ምን አለ አሁን እዚች ጋር? ወንበር ላይ ቁጭ ብለው table ኖሯቸው የሚሰሩ ፊት ለፊታችሁ ይታያችኋል። እዛ ውጭ ገና ውስጥ ሳይገባ ማለት ነው። እንደገና ወንድና ሴት ፈታሾች ይታያችኋል። እናንተም በየቪዛ category ያችሁ አሰልፈዋችኋል። ሲያሰልፏችሁ ደግሞ በሰዓት order ኣችሁ ነው የሚያሰልፏችሁ። እንደምታውቁት የ appointment ወረቀታችሁ ላይ የሰዓት order አለ፣ ሰዓት አለው እና ያችን ተከትሎ በሰዓት order ነው የሚያሰልፏችሁ። So ባሰልፏችሁ order መሰረት ወንበር ላይ ቁጭ ብለው table ኣቸው ላይ የሚሰሩት አንዳንድ ሰው ይጠራሉ ማለት ነው። ወረፋ ነው፣ ያው ሰልፍ ነው። ጠጋ ጠጋ እያለ ይሄድና የእናንተ ተራ ሲደርስ ትሄዳላችሁ። So እነሱ ምንድን ነው የሚያደርጉት? በመጀመሪያ check የሚያደርጉት ፎቶ ይዛችኋል ወይ check ያደርጓችኋል። DS ኣችሁ submit ተደርጓል ወይ read አድርገው ያዩታል፣ ያረጋግጣሉ። ከዛ በኋላ ደግሞ የቀጠሮ ወረቀታችሁን check ያደርጋሉ። ከዛ እነዚህን check ካደረጉ በኋላ የሚሰሩት ምንድን ነው? Barcode ያወጡና ፓስፖርታችሁን የሚወክል፣ passport number ኣችሁን የሚወክል ማለት ነው፣ DS ኣችሁን የሚወክል barcode ያወጡና ከፓስፖርታችሁ ጀርባ ይለጥፉበታል ማለት ነው። So እነዛን barcode ፓስፖርታችሁ ጀርባ ይለጠፋል። Document የሚፈለጉት መያዛችሁን ስላረጋገጡ ወደ next step እንድትሄዱ ይፈቅዱላችኋል ማለት ነው። So የዛኔ ምንድን ነው የሚሆነው? ፈታሾቹ ጋር ነው የምትሄዱት። እዛው ጋር ነው ያሉት። ፈታሾቹ ጋር ትሄዳላችሁ። ፈታሾቹ ይፈትሿችኋል። ከዛ በኋላ እንድትገቡ ይፈቀዳል። ግን ሲፈትሿችሁ ጃኬት ለብሳችሁ ከሆነ እንድታወልቁ ይደረጋል። ወፍራም ልብሶች፣ ከሸሚዝ በላይ የደረባችሁት ነገር ካለ እነዛን አውጡትና ያዙት ይባላል። አውጥታችሁ እቃ ማስቀመጫ አለ፣ እዛ ላይ አስቀምጣችሁ ሌሎች ጌጣጌጥ ነገሮች ካሉ፣ ብረት ነገሮች እያንዳንዳቸው ፈታችሁ ታስቀምጣላችሁ። ከዛ በኋላ ትፈተሻላችሁ ማለት ነው። ሰዓት ካለ፣ ሳንቲም ካለ ራሱ ይጮሃል፣ ብረት ነገር ስለሆነ እነሱ ማውጣት ይጠበቅባችኋል። ይሄ ከበሩ ውጭ የሚደረገው ነው። So እሱን ከጨረሳችሁ በኋላ ከኪሳችሁም ይሁን ከእጃችሁም ፈታችሁ ያስቀመጣችሁት እቃ እንደያዛችሁት ሳትለብሱ እንድትገቡ ትደረጋላችሁ። Okay፣ የመጀመሪያው በር ከፍታችሁ ስትገቡ more በ detail የሚፈተሽበት ቦታ ነው እየገባችሁ ያላችሁት ማለት ነው። እሱን በር ከፍታችሁ እንደገባችሁ ፈታሾች ታገኛላችሁ። እነዚህ በደንብ ይፈትሻችኋል። እንደ ውጭ አይደለም። በደንብ ጀርባችሁም ላይ በመሳሪያቸው check ያደርጋሉ። እስከታች እስከ እግራችሁ ድረስ በደንብ check ያደርጋሉ። ይህን ፍተሻ ሲያደርጉ መጀመሪያ ከውጭ የያዛችሁት እቃ አለ አይደል? እሱ ዝም ብሎ እንዲያልፍ ይደረጋል፣ እንዲገባ። ከዛ በኋላ እናንተ በደንብ ተፈትሻችሁ ስልክ ከያዛችሁ ወይም ደግሞ ሌላ እቃ፣ ትናንሽ ቦርሳዎች፣ wallet ኦች ምናምን ይዛችሁ ከሆነ እንዲቀመጡ ይደረጋል። ማስቀመጫ box ኦች አሉ እዚህ room ውስጥ፣ wallet ኦች ማስቀመጫ፣ ስልክ ማስቀመጫ ወይንም any personal property ያችሁን ማስቀመጫዎች ትናንሽ box ኦች አሉ። ንብረታችሁን እዛ box ላይ ይቀመጣል። ከዛ የ box ኡን number ለእናንተ ይሰጣችኋል ማለት ነው። ቁጥር ነው ይዛችሁ የምትገቡት። ኋላ ስትመለሱ እቺ መጥፋት የለባትም።
ይችን ቁጥር አሳይታችሁ ነው ንብረታችሁ የሚሰጣችሁ። በዚህ መልኩ እቃ ይቀመጣል። ግን የኔ recommendation እዚህ ጋር ምንድነው? እቃ ይዛችሁ ባትሄዱ፣ ስልክም necessary ነው ብላችሁ ካሰባችሁ እንጂ አስቀምጣችሁ ለምትገቡት ነገር ባይያዝ ይሻላል ባይ ነኝ። አስቀምጣችሁ ገብታችሁ ስትወጡ ተቀብላችሁ መሄድ የምትችሉት ነገር ነው፣ ችግር የለም። ግን ተለቅ ያለ እቃ ግን አትያዙ። ላፕቶፕ ወይንም ተለቅ ያሉ ቦርሳዎች አትያዙ፣ ለማስቀመጥ የማይመች ስለሆነ ማስቀመጫውም ትናንሽ box ኦች ናቸው ያሉት። Okay፣ እዚህ ጋር ፍተሻችሁ ጨርሳችሁ የሚቀመጥ እቃ ስልክ ወይም wallet ኦች፣ ትናንሽ property ዎች ካላችሁ አስቀምጣችሁ እነሱን የሚወክል ቁጥር ከያዛችሁ በኋላ ከፍተሻው room ስትወጡ already ባዶ ቦታ ነው። ባዶ ቦታ ነው። አረፍ አረፍ ማለት የምትችሉበት ቦታ ነው። Green ነው፣ ግራና ቀኙ ሳር ነው፣ አረንጓዴ ቦታ፣ እንደዚህ አይነት ቦታ ነው። Interview block ደግሞ interview መደረጊያ ህንፃ ፊት ለፊታችሁ ይታያችኋል ማለት ነው። ሌላ ህንፃ ነው። እዚህ ጋር አረፍ ማለት ትችላላችሁ፣ ቀጥታ መግባትም ትችላላችሁ። So ወደ interview የሚደረግበት block ትሄዱና በሩን ከፍታችሁ ትገባላችሁ። ራሳችሁ ናችሁ የምትከፍቱት፣ የሚከፍትላችሁ የሚዘጋላችሁ የለም። ከፍታችሁ ስትገቡ እዚህ ጋር የምታገኙት አንድ ፍተሻ አለ። ቀለል ያለ ፍተሻ ነው። Simply በመሳሪያቸው ከላይ እስከታች check ያደርጓችኋል አንዴ ብቻ። ከዛ አልፋችሁ ትገባላችሁ ማለት ነው። ይሄ interview መደረጊያው block ኡ ነው። ዋና main block ይሄ ነው። Interview መደረጊያ block። እዚህ block ላይ የሚሰሩ ሶስት ወሳኝ ነገሮች አሉ። ሶስት መሰረታዊ ነገሮች አሉ እዚች ጋር። የመጀመሪያው ስራ የሚሰራው ምንድን ነው? DS check ማድረግ ስራ ይሰራል። So የ DS ሰልፍ ላይ ያሰልፏችኋል። Still badge የለበሱ ሴቶች እዚህም አሉ። DS check ማድረጊያ window ላይ ያሰልፏችኋል። Then DS ኣችሁ እንደዚሁ በወረፋ ጠጋ ጠጋ እያለ ጠጋ ጠጋ እያለ ተራችሁ ሲደርሳችሁ DS ኣችሁ check ይደረጋል ማለት ነው። ID አስገብተው system ላይ ያዩና DS ኣችሁ በትክክል ተሞልቶ submit መደረጉን ያረጋግጣሉ። ይሄ የመጀመሪያው step ነው። እዛ interview block ላይ ከገባችሁ በኋላ። Okay፣ ይህን ከጨረሳችሁ በኋላ ወደ next ያሰልፏችኋል። ወደ next ሌላ ሰልፍ ያሰልፏችኋል እዛው ጋር ማለት ነው። ለሌላ window ማለት ነው። ሌላ block ሳይሆን window by window ነው አሁን movement ኡ የሚሆነው። ወደ ሌላ window ያሰልፏችኋል። ይሄኛው window ላይ ደግሞ የሚሰራው ምንድን ነው? አሻራ የምትሰጡበት ነው። አሻራ ይወስዳሉ። እያንዳንዱ interview የሚደረግ ሰው አሻራ ይሰጣል። የአሻራ window ላይ ስትደርሱ እንደዚሁ ሰልፉ ጠጋ ጠጋ እያለ ወረፋችሁ እስኪደርሳችሁ ትጠብቃላችሁ። ወረፋችሁ ሲደርሳችሁ አሻራ መስጠት ትጀምራላችሁ። ይነግሯችኋል የትኛው ጣት አሻራ መውሰድ እንደፈለጉ እነሱም ይጠቁሟችኋል። በሚነግሩን መሰረት አስሩም ጣት ነው አሻራ የሚወስዱት፣ እየቀያየሩ ማለት ነው። ሁሉንም ጣት እየቀያየሩ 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 ይወስዳሉ። ሁሉንም አሻራ ወስደው ሲጨርሱ ወደ next ሰልፍ እንሄዳለን ማለት ነው። So ቀጣዩዋ ሰልፍ የምትሆነው ቀጥታ የ interview window ነው ማለት ነው። Interview window ላይ ሁለትም ሶስትም መስኮቶች interview የሚሰሩ ሌሎች ሊኖሩ ይችላሉ። ወይም ደግሞ አንዳንዴ ደግሞ ሁለት window ይሆናሉ። ስለዚህ አሁን DS ኣችሁ check አድርጋችሁ ጨርሳችኋል። አሻራ ሰጥታችኋል፣ ጨርሳችኋል። አሁን የሚቀራችሁ ቀጥታ interview መደረግ ነው። ግን እዚህ step እስክትደርሱ ድረስ በእያንዳንዷ መስኮት DS check ካደረጉ በኋላ ከአሁን በኋላ DS ኣችሁ አያስፈልግም፣ ከነዚህ ለዩትና እነዚህ document ኦች ብቻ ያዙ ይሏችኋል። እንደዚህ የማያስፈልጉ የሚሏቸውን ይለዩላችኋል። እንደገና ደግሞ ባጅ ያደረጉ ሴቶች አንዳንድ letter ኦች የሉም፣ የ acceptance letter ኦቻችሁ እንደዚህ እንደዚህ አይነቶቹን ከአሁን በኋላ ይሄም አያስፈልግም፣ እሺ ነጥለው እንደዚህ አድርገው በቃ I-20 እና SEVIS fee እነሱን ፓስፖርትህ እነዚህን አንድ ላይ አድርገህ ያዝ፣ ይሄ ነው ዋናው፣ እንደዚህ እያሉ ይነግሯችኋል። እነሱ በሚሏችሁ መሰረት እያደረጋችሁ ትሄዳላችሁ። DS ሲያልቅ የ DS confirmation አያስፈልግም እና ይችን ለይተህ ያዘው ይሏችኋል። ልክ እንደዛ ማለት ነው። So የሚሏችሁን የሰማችሁ እያደረጋችሁ እየታዘዛችሁ መሄድ ነው። ስለዚህ አሁን interview window ላይ ከደረሳችሁ በኋላ ፊት ለፊታችሁ interview የሚደረግ ሰው ይታያችኋል። ሰልፍ ነው። እዚህም ሲጨርሱ ይጠሯችኋል። ለምሳሌ አንድ ሰው window ላይ ካለ እሱ interview ተደርጎ interview ሲጨርስ next person እንዲመጣ ምልክት ይሰጣሉ። ከውስጥ ሆነ በመስታወት ናቸው። Then እንደዚህ ጠጋ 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 እያለ ሰልፉ ይሄዳል ማለት ነው። So እንዴት ነው አሰራሩ? እነሱ window ውስጥ ናቸው። Window sealed ነው፣ ሙሉ ድፍን ነው። በውስጥ በኩል ነው ያሉት officer ኦቹ። እናንተ በውጭ በኩል ነው ያላችሁት። ውጭ ስላችሁ ቤት ነው፣ ግን ልክ የባንክ አይነት ነገር ነው የሚመስለው።
ከዛ ከስር ፓስፖርታችሁንም ሌሎች የሚጠይቋችሁ document ኦች አሳልፋችሁ የምትሰጡበት ትንሽዬ ክፍተት አለው መስታወቱ ስር። ከዛ ውጭ ያለው ግን frame ኡ ሙሉ መስታወቱ sealed ነው፣ ዝግ ነው ማለት ነው። ድምጻቸው ራሱ የሚሰማችሁ አናታችሁ ላይ፣ ልክ እናንተ ከቆማችሁበት አናታችሁ ላይ speaker አለ። ብዙ ጊዜ ልብ አይለውም ብዙ ሰው፣ ግን አናታችሁ ላይ speaker አለ። የነሱ ድምፅ በ speaker ኡ ነው የሚሰማችሁ። እነሱም በውስጥ በኩል mic ይጠቀማሉ እና ድምጻችሁ አልተሰማኝም የምትሏቸው ከሆነ ወደ mic ኣቸው የተሻለ ጠጋ ብለው ለማውራት ይሞክራሉ እንዲሰማቸው ማለት ነው። So ያለው ድባብ ይሄ ነው የሚመስለው። ራሳችሁን ቀዝቀዝ አድርጋችሁ calm ሆናችሁ story ያችሁን ታሪካችሁን መግለጽ ነው የሚጠበቅባችሁ ማለት ነው። እዚህ window ላይ ስትደርሱ መደናገጥ፣ መደናበር ቪዛ rejection ነው የሚያጋልጠው። So ዛሬ በዚህ ቪዲዮ እንግዲህ ልነግራችሁ የፈለግኩት ምንድን ነው፣ ለመጀመሪያ ጊዜ ወደ interview የምትገቡ ከሆነ expect የምታደርጉት የምትጠብቁት አይነት image ምንድን ነው የሚለው ነገር በተወሰነ መልኩ step by step መደዳ ልንገራችሁ። ከውጭ ከበሩ እስከ interview window ድረስ ያለው ነገር ልንገራችሁ ብዬ ነው። በሌላ ቪዲዮ አንድ በአንድ ስለ interview አካሄዱ፣ ምን እንደሚጠይቁ፣ possibly በብዛት የሚጠየቁ basic የሚባሉ ጥያቄዎች ለ non immigrant visa type ሲሆኑ፣ F የሚሆኑ B የሚሆኑ ወይም ሌሎችም ቪዛ type ኦች፣ non immigrant visa type ኦች የሚጠየቁ basic የሚባሉ ነገሮች በዋናነት ሌላ ቪዲዮ cover እናደርጋቸዋለን። እዚህ ቪዲዮ ላይ እንግዲህ ያሰብኩት ይሄ ነው። ጄኔራል ምስሉን እንድታገኙና አዲስ ከሆናችሁ just ራሳችሁን ዝግጁ ለማድረግ ይረዳችኋል ብዬ በማሰብ ያዘጋጀሁት ቪዲዮ ነው ማለት ነው። ለዛሬ ያለኝ ቪዲዮ ይሄ ይመስላል። ሀሳብ አስተያየቶቻችሁ comment ሳጥን ላይ አስቀምጡልኝ። ቪዲዮውን like አድርጉ፣ ቻናሉን subscribe አድርጉ። ቀጣይ እሁድ በሌላ ቪዲዮ እስከምንገናኝ መልካም ጊዜ።